አንድ ዞር ዞርሽኝ፣ አንዴ አንቺ ዞረሽኝ፣ አንዴ አንዴ ዞር።
ታጣሪ ስለ ቅድስት አጣሪ ነው፣ ስለ አብርሃም ልጅ።
አዎ፣ ስለ መቅደስ አጣራለሁ ሄጄ ይህን ነገር እውነትም ወንድም የሚያደርጉት ከሆነ ጠይቃታለሁ። አለቀ። ይህን ነገር ልነግርህ
አሁን ድጋሚ አዲስ አበባ ሄደሽ ነገሮች መፈጠር የለባቸውም። ትክክለኛ አይደል?
ምንም እኮ የሚፈጠር ነገር የለውም ምንም የሚፈጠር ነገር እኮ የለውም።
አይደለ?
ገብቶሃል? ግን እኔ ሄጄ ከእሱ አፍ መስማት እፈልጋለሁ። ይህንን ነገር አድርጓል። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ውድ ቤተሰቦች ደህና ናችሁ? አይ እኔ ያለው እግዚአብሔር ይመስገን። እንግዲህ ምንም ማለት አይቻልም፣ አለን እግዚአብሔር ይመስገን ነው የሚባለው። ብቻ አላቅም፣ ነገሮችን ትንሽ ረሳው ስል እኔ ላይ የሚመጡት ነገሮች ትክክል አይደሉም። ትላንትናም የተፈጠረውን ነገር አይታችኋል። ከዛ በፊትም እና ብቻ ለመጀመሪያ ጊዜ ያነሳው ክያ ነበረ ይሄንን ነገር። እንዴት ነው እኔ አሁን ለእናንተ ራሱ ክያ ያነሳው እንደዚህ እንደዚህ ያለኝ ብዬ ሁላ ለመናገር አልፈልግም። እና ለመጀመሪያ ጊዜ እሱ ነበር ያነሳው እንደዛ ብሎ የሱ ይሁን ችግር የለውም በቃ ብዬ ሳልፍ ደግሞ ጭራሽ እህቴ የገዛ እህቴ ፎቶ አገኘው ብላ እኔ ጋር የመጣችውን ነገር አይታችኋል። የተፈጠረውን ነገር ማለት እኔ እንጃ እኔ በምን መንገድ ማስረዳት እንዳለብኝ ሁላ አላውቅም። ችግር እኮ የለውም። እኔ ራሴ እንደውም ቤት ከገባ በኋላ እያሰብኩት ነበረ። ፎቶ ይገኛል እኮ ማንኛውም ነገር እቃ ትረሳላችሁ። ከዚህ በፊት አቃጥያለሁኝ፣ ይህንን አልክድም። ሁሉንም ነገር ከ sister ም ጋር ሁሉም እኔ ጋር ያሉ የሚባሉ ነገሮችን ሁሉ አውጥቼ አቃጥያለሁ። ለማጥፋት ሞክሬ ነበረ፣ ግን ፎቶ ይረሳል። በቃ አለቀ። ፎቶ ረስቼ ሊሆን ይችላል። ሌላም ሌላም ነገሮች ረስቼ ሊሆን ይችላል። ሰው ነኛ፣ ልረሳ እችላለሁ እኮ። ይሄ ምንም አዲስ ነገር አይደለም። እነሱ በጣም አካብደውት ፎቶ ለምን ተገኘ ቤትሽ ላይ ምናምን ብለው ነበር ሲያወሩኝ የነበረውና አላቅም እኔ በምን መንገድ እንደማስረዳቸው ማለት በጣም ተናድጄ ነበር ሳወራቸው የነበረው። ትክክለኛውን መልስ ሁላ ለመመለስ ፈቃደኛ አልነበርኩኝም። የምር የማይመለስ ነገር ነው እየመለስኩ የነበረው። የሆነ አግባብ ያለው ነገር አልነበረም እያወራቸው የነበረው። ምክንያቱም just በቃ የክያን ትቼዋለሁ ብያቸዋለሁ። ግን እጹቤ እህቴ እንደዛ በመጠየቋ ተናድጃለሁ። በቃ የፎቶ ተገኘ so ረስቼው ነው በቃ ምንም አዲስ ነገር እኮ የለውም። እንደዚህ እንደዚህ ረስተሻል አግኝቼዋለሁ ብላኝ ወይ ደግሞ በውስጥ እንደዚህ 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 አሁንም አለ ወይ ብላ እኮ ብጠይቀኝ ችግር የለውም። ግን እሷ በጣም ጓጓ ብላ ነበር ስታወራኝ የነበረው። እሱን አልፌ ደግሞ ጭራሽ ከማታውቀው ሰው ጋር ተደዋውላ እንዴት ነው እኔ እጄ የሌለበት ነገር ነው ምንም የማላውቀው ነገር ላይ አንቺ ያለሽበት ብሎ እኔን እስከ ማውራት ድረስ ከኔም አልፎ ደግሞ ወንድሜን እንዴት ነው በጣም የማምን ወንድሜ ነው፣ የሚያደርገውን ነገር ሁሉ አውቃለሁ ማለት እችላለሁ። በቃ ማለት የሆነ የማያደርገው ነገር አለ አይደል? የሆነ ሰው አድርጓል ሲላችሁ አላረገም ብዬ በ100% ከ confidence ማወራለት ወንድሜ ነው እና በጣም ነው የተወዛገብኩት። ለራሴም ጥያቄ ፈጠረብኝ። ታውቃላችሁ ስሙን አላስታውሰውም፣ ግን ትናንትና መጥቶ የነበረው ልጅ ታስታውሳላችሁ ብዬ አስባለሁ። ይሄ ምናልባት ካያችሁት እና በጣም ነው የተናደድኩት። ማለት በራሴ መንገድ ማጣራት ያለብኝን ነገር ማጣራት አለብኝ ብዬ ስላሰብኩኝ ነው ዛሬ እናንተ ጋር የመጣሁትኝ እና ኪያንም ጠርቼዋለሁኝ። እሱም ማለት እንደዛ ብሎ እንዲያስብ አልፈልግም። ወንድሜ ላይ ማንም ሰው እጁ እንዲያነሳበት አልፈልግም። ምክንያቱም ወንድሜ እዚህ ሚዲያ ላይ የመጣው እኔን ተከትሎ ነው፣ ለኔ ሲል ነው ወደ ሚዲያ የወጣው። So በእኔ ምክንያት ማንም ሰው እንዲናገረው አልፈልግም። ማን የመጣው ልጅ ራሱ ሲያወራ የነበረው እንዴት ነው እሱን እንደ መንቀፍ አይነት ነገር ነውና በጣም ነው የተናደድኩት። So ማጣራት ስላለብኝ ዛሬ ኪዬን ጠርቼዋለሁኝ። ማለት መሄድ ባለብኝ መንገድ ሁሉ ሄጄ አርጎታል ብዬ አላስብም። አያረገውም ሲጀምር። ከዚያም አልፎ ደግሞ ወንድሜ ብቻ ሳይሆን ሀብትሽ ብቻ ሳይሆን አንቺም ነሽ ይሄንን ነገር ያረግሽው እያለኝ ነበር። ለሱ ደግሞ እኔ አለሁኝ የትም አልሄድኩም እኮ እኔ ማውራት እችላለሁኝ አይደለ? እኔ በሌለውበት ነገር እኔ መከሰስ የለብኝም እና ኪዬን ጠርቼዋለሁኝ። ምናልባት እሱንም እጹቤንም ትላንት አስቀይሜያቸው ይሆናል፣ ግን እነሱ ባረጉት ነገር ነው። ባስቀይማቸውም ሌላ ሌላ ነገር ብናገርም እነሱ ያመጡት ነገር ስለሆነ ግዴታ ደግሞ ዛሬ መጥቶ እሱን አግኝቼ ማውራት ስላለብኝ ነው የጠራሁትኝ። ፈቃደኛም አልነበረም፣ ተናዶ ስለነበረ ከዚህ በኋላ እንደዚህ የምትይ ከሆነ ከጎንሽ አልሆንም ምናምን ብሎ እያወራ ነበርና እራሱ ያመጣው ነገር ስለሆነ ግዴታ መጥቶ ዛሬ አወራዋለሁኝና ደውዬለታለሁ፣ እንጠብቀው።
እንዴት ነሽ?
እንዴት ነህ? ቆየ።
አዎ ትንሽ busy ነበርኩ።
እንትን ነው okay። ማለት ከመምጣት በፊት እያወራው ነበርና ትናንት የተፈጠረውን ነገር አይተሃል። ለእኔ ብቻ አይደለም ለአንተም ለጹሜም ለሁላችንም አዲስ የሆነ ነገር ነው እና ያንን ነገር እንደዋዛ ዝም ማለት የለብንም ብዬ አስባለሁ።
አዎ እንደዋዛ ዝም ማለት ሳይሆን የእናንተ ታሪክ ነው
እኮ የኛ ታሪክ ነው። So
እናንተ ጨርሳላችሁ። ገባሽ? እኔ ሁሌ ነገሮች ላይ እንትን እያልኩኝ ተወቃሽ መሆን የለብኝም። Even ብቻ አሁን እዚህ ጋር ብዙ መናገር አልፈልግም፣ ግን ያው ነገር ካደረኩ በኋላ ተማተሽ ነው ያልሽው ራሱ።
ስለዛ ነገር አታወራ። ብመታም ትክክለኛ ነገር ነው ያደረኩት። በሱ ነገር አልቆጭም ወይም ደግሞ ጥፋተኛ ነኝ ብዬ ይቅርታ ልጠይቅ አልፈልግምም አልችልምም። ገብቶሃል? አሁን ሌላ ነገር አትናገር። የጠራሁበትን ምክንያት ብትጠይቀኝ ይሻልሃል።
ይቅርታ የሚጠይቀው እኔ ከአንቺ ይቅርታ አልፈልግም። ገባሽ?
እሺ ስድብ መሆኑ ከሆነ በጣም ጥሩ ስድብ መሆኑ ነው። ማንኛውም ሰው እኮ ሳያጠፋ ይቅርታ ይጠይቃል። ይቅርታ መጠየቅም ይቅርታ ማድረግም ትልቅነት ነው። ገብቶሃል? So እኔ ላንተ ሳላጠፋብም ይቅርታ ልጠይቅ እችላለሁ፣ ግን ጥፋተኛ አይደለሁም።
Okay
መምታቴ ትክክል ነው። አሁንም እንኳን መታውክ ገባክ? እንኳን መታውክ። ምክንያቱም እኔ ያላሰብኩትን ነገር አንተ ነህ ያነሳው። አንተ ባታነሳው ኖሮ እጹቤ እንደዛ ብላ አትጠይቀኝም ነበር። ገባክ?
እኔ የትሽን ማለት የትሽን ታውቃታለህ።
በቃ መጀመሪያ ያም ሆነ መጀመሪያ ያነሳው አንተ ነህ ይሄንን ነገር።
እህትሽን ታውቃታለህ። ስሚኝ፣
እሱማ በእኔ በኩል እኮ ነው የምታውቃት፣ ግን ይሄንን ነገር
ያነሳው የጠራችኝ እኮ አይደል? ነው ቤቶች የተገኙ ፎቶዎች ቤትሽ እኮ አልገባም አይደል እንዴ?
ማን ያነሳው ይሄንን ነገር?
ቤትሽ እገባለሁ እኔ።
ማን ያነሳው? ማን ይሄንን ነገር? እኔ እኮ ሁሉም ነገር ጨርሼ አይደለም ነገሮችን እንድደጋግም አታርገኝ።
Okay፣ ስሚኝ፣ አሁን ልንገርሽ
ወደ ራሴ ህይወት ተመልሼ ነበር። ገባክ? አንተ ነህ ስሜት አለሽ የለሽም ምናምን ብለህ የጠየከኝ አንተ ነህ። ይሄን ደግሞ የምትክድ አይመስለኝም። ያ ነገር ደግሞ አይደለም ማስመታት ያስገድላል፣ ከገባክ ማለት ነው።
Okay።
ምክንያቱም እኔ የረሳሁትን ነገር እያስታወስከኝ ማይሆን ማይሆን ቃላት እየተጠቀመ ነበር እያወራኝ የነበረው። So በጥፊ መምታቴ ገርሞ ከሆነ እንኳን ደስ አለክ፣ እንኳን መታው ብያለሁ። ገባክ?
አይ ነገሮች ቢሉ አንቺ በጣም አምባገነን ሰው ነሽ። ይቅርታ መጠየቅ ምንም ችግር የለውም ማለት ይቅርታ ብትይ ይቅርታ ብለሽ እኔ ከክብርሽ ላይ የሚቀነስ ምንም ነገር የለም። ገባሽ? የገባሽ ነው። ክብራችን ላይ የሚቀነስ አንዳችም ነገር የለም።
ነገርኩ ነገርኩ።
ይቅርታ ስንባባል ማለት ነው።
እኔ ይቅርታ መጠየቅ ችግር የለብኝም፣ ግን አሁንም ቢሆን ያጠፋው አንተ ነው። እኔ ይሄን ነገር ልከራከር አይደለም የጠራሁት። ትናንትና እኔ የማላውቀውን ሰው ደውላችሁ
እኔ የማላውቅም አይደል ጠርቼ አይተሽዋል? ቪዲዮ ማን የጠራው?
አላውቅም። እሱን እኔ አላውቅም እሱን።
እኔ ጠርቼዋለሁ እንዴ? ድጋሚ ችግር
እናንተ ናችሁ፣ እናንተ ሁለታችሁ ነበራችሁ።
ድጋሚ ችግር ተፈጠረ፣ ችግር ማን የተነሳ አይደል?
ሁለታችሁ ነበራችሁ። ከዛ በኋላ ልጁን ጠራችሁት ማለት ስልኩን ታውቃላችሁ፣ ደወለላችሁ፣ ስልካችሁን ያውቃል።
እሺ ጠይቂያታ፣ እኔ ታውቂያለሽ።
እሱን አንተ አይደለም የምንነግርህ፣ አንድ ቤት ነው ያለነው። እሱን ጠይቃታለሁ።
ትችያለሽ።
እሺ ትከራከረኝ አይደለም የጠራሁት። ከዚያ ደግሞ ይሄ አይመለከተኝም ምናምን የምትል ከሆነ በጣም ጥሩ። እኔ አሁን የፈለግኩ
ነፃነት ስሚኝ፣ አይ ይኸውልሽ አንቺ የሚመለከተኝ ከሆነና ወይ ደግሞ እንደሆነ ነገር ካየሽኝ እኔ ልመታት አይገባሽም ነበር።
እንዴ መመታት ነው እንዴ የገረመክ? ጥፊው ነው የገረመክ?
በቃ ትመጪ ድጋሚ ትመጪ ነው።
አታስቀኝ፣ የምሬን አይደለም የምስቀውና
ይኸውልሽ አሁን ስሚኝ፣ እኔ አሁን እንደ አንቺ ባለጌ ወይም ደግሞ አይደለም። እኔ አንቺ እጅ ባነሳሽብኝ ልክ አነሳብሽ አልችልም። እኔ ገባሽ?
የምታወራቸው ምንድነው ቃላቶችን በጣም እየተጠነቀቅክ አውራ። ገብቶሃል? የማይወጣ ቃላት ምናምን አታውራ።
እኔ ይኸውልሽ ሴት እናት አለኝ፣ ሴት ቤተሰብ አለኝ። ሴት ላይ እጄን አላነሳም። ድጋሚ ማለት ትችያለሽ አንቺ።
እኔ እኮ አሁን የጠራሁት ከአንተ ጋር ልከራከር አይደለም። እሺ አይመለከተኝም አልካ፣ በቃ እሺ አልነግርህም። በቃ አይመለከተኝም አለ። እኔ ለአንተ ከመጀመሪያው ጀምሮ እስከ ዛሬም አለ ከኛ ጋር ሰው ይመለከታል ብዬ ልነግርህ ነበር የመጣሁት። አይመለከተኝም ካልክ ለምን እነግርሃለሁ ታዲያ?
እኔ አይመለከተኝም ያልኩሽ ስለ አንቺ እናቱ
እኮ አሁንም እሺ አይመለከትም። ትናንትና የተወራው ነገር ትክክል ነው ወንድሜ ይሄን ነገር ያደረገው ወይ ደግሞ እኔ ነኝ ያደረኩት፣ በዛ ነው የምታምነው? ስለዛ ነው የማይመለከትህ። ይሄን ነገር ማጣራት እፈልጋለሁ። ገብቶሃል? እስከ ጥግ ድረስ ሄጄ አጣራለሁ። ምክንያቱም የወንድሜ ስም እንደዚህ ዝም ብሎ ሲወራ ምናምን መስማት አልፈልግም።
ታጣሪ ስለ ቅዱስ አጣሪ ነው፣ ስለ አብርሃም ልጅ።
አዎ ስለ መቅደስ አጣራለሁ ሄጄ ይሄን ነገር እውነትም ወንድሜ ያድርጉት ከሆነ ጠይቃታለሁ። አለቀ። ይሄን ነገር ልነግርህ እንጂ የጠራሁት እኔ ትላንት በጥፊ መታሽኝ አልመታሽኝ አይደለም። እሱን ነገር ላወራ አይደለም የጠራሁት። ገብቶሃል? ግን ከኛ ጋር ስለነበርክ እውነት የሚመለከት ከሆነ ነበር የነገርኩህ። የማይመለከት ከሆነ ደግሞ በጣም ጥሩ እሄዳለሁ። ማንም ሊያስቆመኝ እኮ አይችልም።
አዲስ አበባ ሄደሽ ምን ጥቅም ያመጣል? ንገሪኝ
እኮ ጥቅሙን አሳያለሁ። የወንድሜ ስም ዝም ብሎ ሲጠራ የማይ ሰው አይደለሁኝም። እሱ በማያውቀው ነገር እንደማያደርገው ደግሞ እርግጠኛ ነኝ።
ራሱ አይጨራሽም ወንድምሽ።
እኔ መቅደስን ሄጄ እጠይቃታለሁ እኮ መቅደስን ሄጄ እውነትም ከሱ ጋር ግንኙነት ካላቸው ልጁ ምን ነበር ሲል የነበረው እሱ ነው ቤርግ የያዘላት፣ እሱ ነው support የሚያረጋት ወንድምሽ ሀብታሙ እያለ ጭራሽ ከነስሙ ነበር እየነገረን የነበረው።
Okay፣ አሁን
ስለዚህ ስሙንስ የታወቀው እንዴት ነው ይሄ ነገር?
ተረጋግተን እናውራና አሁን እንደው አሁን ድጋሚ አዲስ አበባ ሄደሽ ነገሮች መፈጠር የለባቸውም። ትክክለኛ አይደል?
ምንም እኮ ይፈጠር ነገር የለውም ምንም ይፈጠር ነገር እኮ የለም።
አይደለ? ወንድምሽ ራሱን ያውቃል። ወንድምሽ ማስተካከል ነገሮች ማስተካከል ይችላል
እኮ። ልጁ የሚለውን አልሰማህም? ወንድሜም ብቻ የለም እኮ አንቺም አለሽበት እያለኝ ነበር ያለው። ገብቶሃል? So ስለ ራሴ እኔ አውቃለሁኝ፣ ስለ ወንድሜም አውቃለሁ እንደዚህ እንደማያደርግ ገብቶሃል? ግን እኔ ሄጄ ከሱ አፍ መስማት እፈልጋለሁ። ይሄንን ነገር አድርጓል አላረገም አላረገም እኮ ግን ከሱ አፍ መስማት እፈልጋለሁ። ልጁ እንደዛ ምንድነው እየፎከረብን ምናምን ነበረ አይደለም?
ልጁ የፈለገ ሊፎክር ነገር የሚችለው ግን ደግሞ አሁን አንቺና መቅደስ ነው ቅድም ማለት መቅደስና አንቺ መቅደስ መገናኘታችሁ ልክ አይደለም። ገባሻ? ወንድምሽ ትልቅ ሰው ነው፣ ታላቅሽ ወንድምሽ እኮ ነገሮች ራሱ ታስቻለ ወንድምሽ እኮ ነፃነት የአንቺ እዛ መሄድና የአንቺውን ነገር ማድረግ አስፈላጊ እንዲሆን አስፈላጊም አይደለም፣ ሊሆን ብቻ ሳይሆን አስፈላጊም አይደለም። ገባሽ? አዚ
እኔ እኮ እዛ መሄዴ እኮ አሁን ምንም ጉዳት የሚያመጣ ነገር የለውም። ማለት እንደውም አስፈላጊ ነገር ነው። እንዴ እንዴት ነው ቆይ የወንድሜ ስም ዝም ብሎ ሲጠራ ዝም ብዬ ላይ የምችለው? ያንን ነገር ከሷ አፍ እኮ ነው ማጣራት የምችለው አይደለም?
ከመቅደስ
ማጣራት እችላለሁ ያንን ነገር ማለት ነው። እውነትም ግንኙነት ካላቸው እሱ ከላካት እንደዚህ መደረግ እንደሌለበት እነግራታለሁ። ገባህ?
ታውቂያለሽ መቅደስ ስታገኝ አብርሃም ታገኝ እንደምችል አሁን እሱ ልጅ ለሱ ዝግጁ ነሽ
ማለት
መቅደስ ስታገኛት አብርሃም እንዳይተች ክር
እኔ እኮ እሷን ነው ማገኛት
እኮ አብርሃም ጋር አብርሃም ዙሪያ ያለችው አይደል እሷ።
አንተ ምንም በደንብ አልተረዳኝም ማለት ነው። ልጁ ምንድን ነው ያለው? ብቻዋን ነው የምትኖረው፣ ቤርግ ይዞላታል ወንድምሽ እኮ ነው ያለኝ። ሁሉም ነገር የሚረዳት እሱ ነው ያለኝ። ስለዚህ ሄጄ እሷን እኮ ነው የማገኘው።
በቃ ምን አስፈለገ? ወንድ ያ ልጅ ይበል፣ ወንድምሽ ካላደረገው ያ ልጅ ይበል።
እንዴ ለምን ዝም ብሎ ነገ ይሄ ልጅ ምን እንደሚያደርግ ከየት አውቃለሁ እኔ?
ታውቂያለሽ ወንድምሽ እንደዚህ እንደሚያደርግ የፈለገውን ያድርግ፣ በቃ የፈለገውን ነገር
ያድርግ፣ የፈለገውን ያድርግ። ነገ አሁንም ቢመጣ እናንተን ቢልስ እንዴ? በጣም እየፎከረ ምናምን ነበር እኮ የሄደው፣ አይተኸዋል?
የፈለገ ነገር ይፎክር ነገር የፎከረ ሁሉ ያደርጋል ማለት አይደለም። ወንድምሽ ደግሞ ራሱን የሆነ ነገር ማድረግ ይችላል። የራሱን ነገር ማስተካከል ይችላል ወንድምሽ ማለት ነው። አንቺ አሁን ዛሬ አዲስ አበባ ተነስተሽ አዲስ አበባ ሄደሽ ማነች መቅደስን አውርተሽ የሆነ ሰውን አውርተሽ ምንም ለውጥ አያመጣም። ገባሻ? ለውጥ አያመጣም ማለት ደግሞ እሷ ላይ የምታደርጊላት ወይም የምትፈልጊው ነገር ምንም ነገር የለም ማለት ነው።
አይ እኔ ለእሱ አይደለም እኮ አሁንም ቢሆን ለራሴ ስል ነው የሚሄደው። ለራሴ ስልና ለወንድሜ ስል ነው የሚሄደው እንጂ ከዛ ደግሞ እውነትም እንደተባለው ወንድሜ አድርጎትም ከሆነ ከእሷ ጋር ግንኙነት ኑሮት ከሆነ ያኔ በቃ እንተላለቃታለን። እንደዛም እሷ በሱ ምክንያት ከሆነ ያደረገችው እኔ አምነዋለሁ እኮ አልኩ፣ ግን እንደዚህ መወራት የለበትም።
አታምኚውም?
ታዲያ ያ ልጅ እንዴት ከመሬት ተነስቶ እንደዛ ሊል ይችላል? እኔ ራሴ ግራ ተጋባሁ እኮ።
ነፃነት እንደፈለገ ይበል፣ ምን ችግር አለው? እንደፈለገ ይበል እንዴ። ወይ ያ ልጅ አለ ማለት ወንድምሽ አድርጎታል ማለት ነው። ስሚኝ እስኪ፣ ያ ልጅ አለ ማለት ወንድምሽ አድርጎታል ማለት ነው ወይ? መልሽልኝ። ወንድምሽ አድርጎታል? ታምኛለሽ ወንድምሽ አይደል
እኮ ደጋግሜ ነገርኩ እንደማምነው።
በቃ ካመንሽ የአንቺ አዲስ አበባ መሄድና እነሱን ማግኘት ምንም ጥቅም የሌለው ነገር ነው። ሰማሽ? አዲስ አበባ እንዳትሄጂ፣ እዚህ ቁጭ ብለሽ ነገሮችን ማድረግ ነገሮችን አድርጊ።
ከዛስ ነገ ለሚፈጠረው ነገር አንተ ተጠያቂ ነው ትሆናለህ።
ነገ የፈጠረው ነገር
አንተ ተጠያቂ ትሆናለህ።
እንዴ ለምን ጠይቆ ነው አዲስ አበባ አንቺ ሄደሽ? እሺ ቆይ ስሚኝ፣ አዲስ አንቺም ታውቂያለሽ ንገሪኝ። ወንድምሽ ታገኛትም እንዴ ማንች መቅደስ
አያገኛትም ማለት
ፈልግ ያገኛታ በቃ ምን normal ነገር እኮ ነው። አንቺ ሄደሽ እኮ ሄደሽ አንቺ ሄደሽ ምንም ነገር የሌለው ነገር ነው፣ ድካም ብቻ ሊሆን የሚችለው። አንቺ ሄድሽ ማለት እዛ ምንም ጥቅም የለውም።
ለምን እኔ ዝም ብዬ እዚህ ቁጭ ብለው ማልጨነቅ ምናምን ነው እንደ ይመስለው።
አትጨነቂም ማለት አይደለም። እዛ ትጨነቂያለሽ፣ የሰማሽን ትጨነቂያለሽ። አትጨነቂም ማለት አይደለም። ትጨነቂያለሽ። አትጨነቂም ማለት ሳይሆን የአንቺ አዲስ አበባ ድረስ ሄዶ ነገሮች እንትን ማለት ነገሮች ይብስ ያባብሰዋል እንጂ ምንም ለውጥ አያመጣበትም ነው ልሽ የፈለኩት ነው። ገባሻ? አንቺ አዲስ አበባ ሄድሽ ማለት ነገሮች ይባስ ይሰፋሉ። ገባሻ?
ምንም እኮ አግኝቻት ስልኳን በቃ ፈልጌ እኮ አግኝቻት
አውርቻት መደወላችን ስልኳ እዚያ አይገኝም
እኮ እዛ ሄጄ በአካል አግኝቻት ከዛ ያለውን ነገር አውርቼ እኮ ነው የምመጣው።
ስልኳ እዚህ መገኘት አይችልም። ስልኳ እዚህ መገኘት አይችልም። ስልኳ እዚህ አይገኝም።
እንዴት ነው? እኔ የታየኝ ነገር ያለው ያ ሄጄ እውነት አሁን ሄጄ እንደዚህ አውርቻት
ምናምን ጨርስልሻለሁ። ነፃነት እኔ ያለው አይደል እንዴ?
እንዴት ነው የምጨርሰው? እንደዚህ ሆነ እኔ እኮ ወንድሜ እኮ ነው። በዚህ ነገር እኮ የተነሳ ወንድሜ ነው። ገባህ? እኔ ራሴን ካወጣሁበት ነገር ነው። ምን እንዴት አድርገህ ነው ኃላፊነት የምትወስድልኝ?
እስካሁን ኃላፊነት ወስደሽም እኔ እስካሁን ወሰድኩኝ ኃላፊነት አንቺ ኃላፊነት እኮ በቃ አሁንም ቢሆን ያስተካክልሻለሁ።
እኔ እንደዛ አላልኩም ምን ልታስተካክለው አትችልም እኮ አንተ።
አያገባህም ነው አያገባኝም።
እኔ እንደዛ አላልኩኝም። ምንም ልታስተካክለው አትችልም አንተ።
እንዴት ነው የማልችለው? ቆይ አያገባኝም አያገባኝም ነው
እንደዛ ማለት ከፈለክ እሺ። ግን አሁን እዚህ ላይ የኔ ስም ነው እየጠፋ ያለው።
እዚህ ጋር ያለ የኔ ስም እዚህ ጋር አልጠፋም። አንቺ ተነሳ።
አሁን ልጁ ያለው ምንድን ነው? አንቺና ወንድምሽ ናችሁ ይሄን ነገር ያደረጋችሁት። እኔ ከዚህ ነገር እጄን አወጣሁኝ አይደለ? ከዛ አሁን ይሄን ነገር የምታደርገው አንቺ ነሽ። እኔ እንደዛ አላልኩም።
የኔ ስም አይደለም ነው እ
አይ ነገሮች እንደዚህ አሻፈ የምትረዳው ነገር
Okay አይደለም። አንቺ መሄድሽ ምን አስፈለገ እዛሽ ንገሪኝ እስኪ።
እኮ ነገር እንዴት ነው እዚህ ቁጭ ብለው? እሺ በቃ ሄጄ እሷን አግኝቼ አወራታለሁ።
ለምን ቼክ ለምን ለምን ትሄጃለሽ?
ወንድሜንም ቢሆን አወራ።
ለምን ትሄጃለሽ እዛ? ምን አስኬደሽ አንቺ እዛ?
እንትን እንደምጮህብኝ እሄዳለሁ። መብቴ እኮ ነው።
Okay መጮህ ይገርምሽ ነው አይደል?
እንዴት ነው የማይገርመኝ? ዝም ብሎ የሚጮህ እሄዳለሁ እሄዳለሁ አለ ሄጄ አውርቻት ነገሮቹን ፈትቼ እመጣለሁ። ይሄ እኮ ቀላል ነገር አይደለም። ያምሃል እንዴ? ነገ እኮ አለቃችሁም እናንተ
ከዚህ በኋላ አይመለከተኝም።
ምን ማለት ነው? ትከለክለኛለህ አንተ ትከለክለኛለህ። አንተ ልታስመኝ አትችልም። ምንም የሚበላሽ ነው ምንም እኮ የሚበላሽ ነገር የለም እኮ ማለት ለመረጋጋት ሞክር። አንተ ሁሌ
አንድ ዞርሽኝ፣ ዞርሽኝ፣ አንዴ አንቺ ዞረሽኝ፣ አንዴ አንዴ ዞርሽኝ። ይኸውልሽ ነገሮችን እናስተካክል። ሰማሽ ነው አይደል? እዚህ እኔ ነገሮችን ያስተካክልሻለሁ። ዞረሽኝ ነገሮችን አስተካክል።
አንተ ነገሮች አንተ በጉልበት ነው የምታስበው ወይ ከሆነ ሰው ጋር ልትጣላ ነው ነገ አይደለም።
እዚህ ቁጭ ቢያርፈሽ ለማስወገድ ነው ወይ
አንተ አሁን እኮ እኔን እያስፈራራኸኝ ነው። ፈራሁ።
በቃ አትሄጂም። አዲስ አበባ አዲስ አበባ አትሄጂም። ዞረሽኝ አንዴ አዲስ አበባ አትሄጂም።
አንተ እኔን
በቃ እዚህ ቁጭ በይ።
Okay፣ እየተቆጣኝ እየተቆጣኝ ምናምን ነው።
እንደዛ ከመሰለሽ ክብር ካደልሽ
እኮ አንተ እዚህ ነገሮች እንድፈታ ለቄ ልቤት አንተ ከሆነ ሰው ጋር
ነገር 3 ቀን ሰማሽኝ ነገሮች ያስተካክልሻለሁ ነው።
3 ቀን ቁጭ ልበል
ችግር አለ
ነው እኮ ምንድን ነው እንትን የምትለኝ?
እሱ ያስፈራራሽ አይደለም ማለት አዲስ አበባ ሰማሽ ነው አይደል?
አንተ የሚጎዳ ነገር አንተ የሚጎዳ ነገር እኮ የለም። የተጠራው እኔ ስም ነው።
ነገሮች ይበልጥ ይበላሻሉ። ነገሮች ይበልጥ ይበላሻሉ። ታገኛለህ። ለምን ሰው ማሰብ ነው? ለምን ሰው ማሰብ ነው? እሺ እሺ በይኛ እንዛ ነው በእናትሽ።
እኔ ያደረኩት ነገር አለ አንተ ይሆናል
በቃ አሁንም አንቺ ምን ማረሽ
እኮ ታዲያ ያን ነገር እኔ ማሳወቅ ሄጄ አውርቻት
በቃ አዲስ አበባ እሺ በይኝ አስተካክላለን ወይስ አይመለከተንም?
ነው ደጋግመህ እያልከኝ ነው እንደዚህ። እኔ እንደዛ አላልኩም።
ግን እሄዳለሁ። አሁን አታስቆመኝም እኮ ነግሬህ ተረጋግቼ ማውራት ለምንድነው ታውቃለህ? ስለማታስቆመኝ ማለት ነው። ከመሄድ አንተ ልታስቆመኝ አትችልም። ከዛ ይሄ ደግሞ እኔ ሄጄ አንተ ከሆነ ሰው ጋር ተጣልተህ ምናምን በጉልበት ነገሮችን ለማሳመን እንዳትሞክር።
ጉልበተኛ ነኝ አጠፋለሁ እኔ።
እንደዛ አላልኩም። እኔ ሄጄ አንተ እዚህ ነገሮችን ለማስተካከል ወይ ማለት እንዴት ነው ጸብ ውስጥ እንዳትገባ ምናምን ስለፈለኩኝ ነው። በእኛም ማለት
አይ በቃ አይመለከትሽም፣ ችግር የለውም።
ነው። እኔ እንደዚህ እንድትሆን ፈልጌ መንገድ
አይመለከትሽም። እንደምንም ልሁን፣ እንደምንም ልሁን፣ እንዴት መሆን ይችላል?
አስጨነቃችሁኝ እኮ እንዴ! በዚህ በኩል ስል ሌላ፣ አንተ ደግሞ ሌላ።
በቃ መሄድ ፈልገሻል አይደል?
እኮ እሄዳለሁ።
በቃ ሂጂ፣ ማንኩሽ ሂጂ፣ በቃ አሁን ሂጂ። መኪና ልደውልልሽ፣ መኪና ልደውልልሽ፣ መናኸሪያ ልሸኝሽ ትሄዳለሽ።
ምናምን እንዳይመስልህ እሄዳለሁ። እንድናደድ ምናምን አታድርገኝ። ገባህ?
እኮ ሂጂልኛ፣ በቃ ሂጂ፣ አንዴ ሂጂ፣ አፍትሽ እኮ ሂጂ፣ በቃ ምን አገባኝ እና